ሰላም ሰላም፣ ጤና ይስጥልን፣ እንደምን አላችሁ? ቃል ኪዳን ነኝ። ዛሬ ይዤላችሁ የመጣሁት ለአእምሮ ጤና መታወክ አስተዋጽኦ የሚያደርጉ 10 ምክንያቶችን ነው ማለት ነው። አብራችሁኝ እንድትቆዩ በአክብሮት እጋብዛችኋለሁኝ። አብራችሁኝ ቆዩ። ወደ መጀመሪያው ለአእምሮ ህመም መከሰት ምክንያት ተደርጎ ስለሚጠቀሰው ጉዳይ ስናነሳ ተፈጥሯዊ ምክንያት ነው ማለት ነው። ተፈጥሯዊ ማለት ምን ማለት ነው? በጂን ሊሆን ይችላል፣ በአእምሮ ኬሚስትሪ ሊሆን ይችላል፣ ወይም ደግሞ አእምሮ የራሱ የሚሰራበት mechanism አለው። ያ በመታጎሉ ምክንያት የሚፈጠር ሊሆን ይችላል። እንዲሁም ደግሞ የ hormonal ለውጥ በሚኖርበት ጊዜ ሰውነታችን ውስጥ ለአእምሮ ጤና እክል የመጋለጥ እድል ሊኖር ይችላል ማለት ነው። ወደ ሁለተኛው ስንሄድ በቤተሰብ ወይንም ደግሞ በደም ከምንገናኛቸው ሰዎች መሀል የአእምሮ ህመም ወይም ደግሞ የአእምሮ እክል ተጠቂ የነበረ ሰው ካለ ተጋላጭነታችን በጣም ይጨምራል ማለት ነው። ስለዚህ እንደ ሁለተኛ የአእምሮ ህመም ወይም መታወክ አስተዋጽኦ የሚያደርጉ ምክንያቶች ተብሎ ከሚዘረዘሩት ውስጥ የቤተሰብ አካል ውስጥ መኖር ወይም ደግሞ የቤተሰብ አባል ውስጥ የአእምሮ ህመም የመኖር ታሪክ ሲኖር ነው ማለት ነው። ሶስተኛው ደግሞ መጥፎ የሆኑ የህይወት ልምዶች ወይም እነዚህ trauma የምንላቸው፣ ለምሳሌ በልጅነት የመደፈር ሊሆን ይችላል። በልጅነት የእሳት ቃጠሎ ማየት ሊሆን ይችላል። በልጅነት ሰዎች ሲገደሉ ወይም ድብደባ ሲደርስባቸው የማየት ሊሆን ይችላል። ብቻ የተለያዩ በልጅነት የሚለውን በደንብ ያሰመርኩበት trauma ብዙ ጊዜ በልጅነት ሲሆን ነው more የአእምሮ ህመም የማስከሰት ወይም ደግሞ ለአእምሮ ህመም የመዳረግ ነገሩ እየጨመረ የሚሄደው ለዛ ነው። ስለዚህ መበዝበዝ፣ መገለል እና የተለያዩ እንደዚህ የመሳሰሉ መጥፎ የሆኑ የህይወት ልምዶችም ከኖሩ ለአእምሮ ህመም ተጋላጭነትን ይጨምራሉ ማለት ነው። ሌላኛው አራተኛ ደረጃ ላይ ያስቀምጠው ደግሞ ምንድን ነው? ጭንቀት። ጭንቀት እንግዲህ ሁላችንም experience የምናደርገው በህይወት መንገዳችን ላይ ሊከሰት የሚችል በጣም normal የሆነ almost ሁሉም ሰው በሚባል ደረጃ experience የሚያደርገው ነገር ነው። ግን ይሄ ጭንቀት ወይም ደግሞ ውጥረት ልኩን ያለፈ ወይም ደግሞ መፍትሄ ሳይሰጥለት፣ መፍትሄ ሳይበጅለት ዝም ብሎ እንዲሁ ጭንቀቱ እየጨመረ ምናልባትም እየጨመረ የሚሄድ አይነት ከሆነ አሁንም ለአእምሮ ህመም ተጋላጭ የመሆን እድል ይጨምራል ማለት ነው። እነዚህ ውጥረቶች ደግሞ ምናልባትም በፋይናንስ ወይም ገቢ ሊሆን ይችላል የተፈጠረው፣ ወይም ደግሞ ገቢ በመቀነስ ወይም በማጣት ሊሆን ይችላል። ስለዚህ ለእንደዚህ አይነት ነገሮች ደግሞ መፍትሄ መሰጠት ካልቻለ፣ የገቢ ምንጫችንን ማስተካከል ካልቻልን፣ የገቢ ምንጭም ኖሮን ደግሞ በቂ ያልሆነ ከመሰለን እሱ እንዴት አድርገን ደግሞ manage ማድረግ እንችላለን የሚለው ላይ ራሳችን መፍትሄ መስጠት ካልቻልን ትንሽ ነገሩን ጭንቀት የምንለውን ነገር ወደ አእምሮ ህመም የመውሰድ ነገር ሊኖሩ ይችላል። ፋይናንስ ብቻ አይደለም፣ ጭንቀትን ሊያመጣ የሚችሉ በጣም ብዙ ነገሮች አሉ። በቤተሰብ ውስጥ ሰላም የማጣት ከጓደኞች ሊሆን ይችላል። በማህበራዊ ህይወት ውስጥ stressful የሆኑ ነገሮች መብዛት፣ በፖለቲካውም እንደምታውቁት በጣም ብዙ አስጨናቂ ነገሮች እንደ ሀገር የመኖር ነገሮች እና እነዚህን ጭንቀቶች ደግሞ በትክክል የማስተናገድ አቅም አለመኖር ለአእምሮ ጤና እክል ተጋላጭ የመሆን እድላችንን በእጅጉ ይጨምሩታል ማለት ነው። አምስተኛው ነጥብ ደግሞ ምንድነው? ሱስ ወይም ደግሞ addiction የምንላቸው ነገሮች ናቸው ማለት ነው። Addiction ሊሆኑ ከሚችሉ እና ለአእምሮ ህመም ተጋላጭ ሊያደርጉ ከሚችሉ ነገሮች ውስጥ ደግሞ አሁንም መጠጥ ሊሆን ይችላል፣ ጫት የምንለው፣ ሀሽሽ፣ ሽሻ እንደዚህ የመሳሰሉ አደንዛዥ እጾች ተጠቂ የመሆን ነገር ካለ ለአእምሮ ህመም ተጋላጭ የመሆን እድላችንን አሁንም በእጅጉ እየጨመርነው ነው ማለት ነው። ስለዚህ ከእነዚህ ነገሮች እንድትጠበቁ የባለሙያም የእህትነት ምክሬንም እለግሳችኋለሁኝ። ስድስተኛው ነጥብ ምንድን ነው? የጤና እክል።
የጤና እክል ሲኖር ወይም ደግሞ medical issue ሲኖር፣ medical የምንለው ደግሞ more of chronic የሆኑ ወይም ደግሞ በእድሜያችን ሙሉ ከሰውነት ሊወጡ አይችሉም ተብለው ሊጠቀሱ የሚችሉ ለምሳሌ ስኳር ሊሆን ይችላል፣ HIV ሊሆን ይችላል፣ ካንሰር እና እንደዚህ የመሳሰሉ ህመም ተጠቂ የሆንን ሰዎች ከሆንን አሁንም ለአእምሮ ህመም የመዳረግ እድላችን በእጅጉ ከፍ ያለ ይሆናል ማለት ነው። ስለዚህ ይህም አንዱ አጋላጭ ተብሎ mention የሚደረግ ነገር ነው ማለት ነው። ወደ ሰባተኛው ነጥብ እናልፋለን። ሰባተኛው ምንድን ነው? የአንጎል ጉዳት ወይም ደግሞ physical የሆነ የሚታይ የአንጎል ጉዳት ሊሆን ይችላል። የማይታይ ውስጥ ላይ የደረሰም የአንጎል ጉዳት ሊሆን ይችላል። እነዚህ ጉዳቶች እንግዲህ አሁንም በእጅጉ በጣም በእጅጉ የአእምሮ ህመምን ሊያስከትሉ ወይም ሊያስከስቱ ይችላሉ ማለት ነው። ስምንተኛውን ነጥብ ስናይ ሌላኛው ምንድን ነው? በማህፀን ውስጥ ሳሉ በቫይረስ፣ አደገኛ ኬሚካሎች፣ የአልኮል መጠጥና የተለያዩ አንዲት እናት በእርግዝና ጊዜዋ ልትወስድ የማይገባትን ነገሮች በመውሰዷ ወይም በመጠቀሟ ምክንያት ጽንስ ላይ የሚደርስ ተጽዕኖም እንዲሁ አጋላጭ ምክንያት ሆኖ ይቀመጣል ማለት ነው። ስለዚህ እናቶች፣ ነፍሰ ጡር የሆናችሁ እናቶች የምታደርጓቸው እያንዳንዷ ነገር ጽንስ ላይ ዘላቂ የሆነ ምናልባትም መፍትሄ ሊገኝለት የማይችል አሉታዊ ተጽዕኖ ሊያመጣ እንደሚችል በማወቅና በማሰብ ቅድመ ጥንቃቄ ማድረግ፣ ኃላፊነትን መውሰድ መቻል አለባችሁ። ኃላፊነት የሚሰማችሁ እናቶች መሆን አለባችሁ ማለት ነው። ከጽንስ ጀምሮ ያው ልጆቻችን ላይ እየተሰራ ስለሚሄድ መጥፎም ሆነ ጥሩ ነገር ማለት ነው። ስለዚህ በእርግዝና ጊዜ ወይም ደግሞ ልጆቻችን በማህፀናችን ሳሉ የምናደርጋቸው ነገሮች ልጆቻችን የአእምሮ ታማሚ ሆኖ የመወለድ ነገራቸውን ወይም ደግሞ chance ኣቸውን ከፍ ሊያደርጉ ይችላሉ ማለት ነው። ዘጠነኛው ማህበራዊ ግንኙነት። ማህበራዊ ግንኙነት ጥሩ ካልሆነ ወይም የተስተካከለ ካልሆነ፣ ከማህበረሰብ ተገልሎ የመኖር ነገር ካለ በጣም ከባድ ይሆናል ማለት ነው። ትንሽ አሁንም ለአእምሮ ጤና መታወክ እንዲሁ ምክንያት ተደርጎ ይጠቀሳል ማለት ነው። ስለዚህ በተቻለ መጠን ይሄ ማህበራዊ ግንኙነታችን ላይ በጣም መስራት እና ጤነኛ የሆነ ማህበራዊ ግንኙነት እንዲኖረን ማድረግ ይኖርብናል ማለት ነው። Introvert የምንለው አይነት personality ያለው አይነት ሰውም ቢሆን at least የሆነ ጊዜ ላይ መተንፈስ ቢፈልግ፣ ማውራት ቢፈልግ፣ ሻይ መጠጣት ቢፈልግ የኔ የሚለው አይነት ሰው እንዲኖረው ማድረግ ቢችል መልካም ነው ማለት ነው። ስለዚህ ይህንን ግን በሰፊው እንወያይበታለን በሌላ ቪዲዮ። ወደ 10ኛው እና የመጨረሻው ግን ደግሞ ዋና ሊባል ከሚችል ነገሮች ውስጥ አሁንም ደግሞ ለመኖር ምቹ ያልሆነ አካባቢ ወይም environment ውስጥ መኖር ሌላኛው ተጠቃሹ ነገር ነው ማለት ነው። አስተዋጽኦ ከሚያደርጉ ምክንያቶች ውስጥ ለምሳሌ ምቹ አይደለም ስንል ምን ማለታችን ነው? የድምፅ ረብሻ ካለው፣ ሽታው የሚረብሽ አካባቢ ከሆነ፣ privacy ን በጣም የሚጋፋ አይነት አካባቢ ከሆነ። Privacy ን የሚጋፋ ማለት ምን ማለታችን ነው? አንድ ሰው like ከራሱ ጋር ጊዜ መውሰድ ሊፈልግ ይችላል። ከራሱ ጋር ማውራት ሊፈልግ ይችላል። ከራሱ ጋር ከአምላኩ ጋር መሆን ሊፈልግ ይችላል። Meditate ማድረግ ሊፈልግ ይችላል። ይሄ ከጫጫታ ነፃ የሆኑ ሰዓታትን ወይም ደቂቃዎችን ማሳለፍ ሊፈልግ ይችላል እና እነዛን ነገሮች እንኳን ለማካሄድ እረፍት የማይሰጥ አይነት አካባቢ ላይ ከሆነ እየኖረ ያለው እና የተለያዩ ለሱ ምቾት ሊሰጡ የማይችሉ የአካባቢ ሁኔታ ውስጥ የሚኖር ከሆነ አሁንም ለአእምሮ ጤና መታወክ አስተዋጽኦ የሚያደርግ ምክንያት አለው ማለት ነው። ስለዚህ በተቻለ መጠን environment ኡን ማስተካከል ይኖርበታል ማለት ነው። ስለዚህ በመጨረሻ ልላችሁ የምወደው እነዚህ 10 mention ያደረግኩላችሁኝ አጋላጭ የሆኑ ምክንያቶችን በተቻለ መጠን avoid ልናደርጋቸው፣ ልናስወግዳቸው የምንችላቸውን እያስወገድን፣ ልንቀንስ የምንችላቸውን እየቀነስን፣ totally ደግሞ ቅድም እንዳልነው biological ያልነው አይነት ይሄ ላይ እኛ ልንቆጣጠረው የማንችለው አይነት አጋላጭ ሁኔታዎች ከሆኑ፣ እነዚህ medical issue ዎች ከሆኑም እንደዚህ እንደዚህ ከሆነ ደግሞ ራሳችንን በጣም take care ማድረግ፣ እነዚህ ነገሮች የአእምሮ ህመም እንዳያስከትሉብን በጣም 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 ንቁ ሆነን ራሳችንን መከታተል ይኖርብናል ማለት ነው። ትንሽዬ ምልክቶችን የምናይ ከሆነ፣ like ጭንቀታችን ከፍ ያለ ደረጃ እያደረሰብን ከሆነ፣ ራሳችን ላይ ትንንሽ ለውጦችንም ቢሆን እያየን ከሆነ ደግሞ ሊረዳን ወደሚችል የአእምሮ ሐኪም ወይም ደግሞ የስነ አእምሮ ባለሙያ ጋር በመጠጋት ወይም በመሄድ፣ ክሊኒክ በመሄድ፣ ሆስፒታል በመሄድ ድጋፍ ማግኘት እንችላለን ማለት ነው። ሰላማችሁ ይብዛልኝ። በጣም አመሰግናለሁኝ። አብራችሁኝ ስለቆያችሁ፣ ጆሯችሁን ሰጥታችሁ ስላዳመጣችሁኝ እጅግ እጅግ አድርጌ አመሰግናለሁኝ። Subscribe ማድረግ አይረሳ። ሁሌ የምለቀው ቪዲዮ እንዲደርሳችሁ ደግሞ የደውል ምልክቷን መጫን እንዳትረሱ። ያለ አእምሮ ጤና ጤንነት የለም።